الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 59ን እንማማራለን። በቅድሚያ አረበኛውን ላንብበው። يقول المؤلف رحمه الله: الحديث المئة عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم وأبا بكر وعمر رضي الله عنهما كانوا يفتتحون الصلاة بالحمد لله رب العالمين. وفي رواية: صليت مع أبي بكر وعمر وعثمان فلم أسمع أحدا منهم يقرأ بسم الله الرحمن الرحيم. ولمسلم: صليت خلف النبي صلى الله عليه وسلم وأبي بكر وعمر وعثمان رضي الله عنهم فكانوا يستفتحون الصلاة بالحمد لله رب العالمين لا يذكرون بسم الله الرحمن الرحيم في أول قراءة ولا في آخرها. البخاري ومسلم. የዛሬው ትምህርታችን በአህሉል መዝሀብ ዘንድ ሰፊ ክርክርና ልዩነት ያለበት ርዕስ ነው። ነቃ ብላችሁ ተከታተሉት። እኛ ሙስሊሞች ነዱሩ ሐይቱ ዳረ ደሊል፣ ከየትም ይምጣ ከየት ማን የሚናገረው ማን ከቁርአንና ከሐዲስ ጋር የማይስማማን ነገር ሁሉ ትተን ቁርአንና ሐዲስን እንከተላለን። መረጃ ጋር በዞረበት እንዞራለን። እናም ከሐዲሱ አንጻር ምንድነው መረጃ የሚለውን አይተን መከተል ግድ ይለናል ማለት ነው። መርሐብ። አልሐዲስ ልሚአ፣ መቶኛው ሐዲስ፣ عن أنس بن مالك رضي الله عنه፣ ከአነስ ብን ማሊክ ተይዞ የተወራ ነው። ስራውን አላህ ይውደድለትና أن النبي صلى الله عليه وسلم፣ ነቢያችን ሰላት ሰላም ይውረድበትና፣ وأبا بكر አቡበክርም፣ وعمر ዑመርም፣ رضي الله عنهما ስራቸውን አላህ ይውደድላቸውና አቡበክርና ዑመርን كانوا ነበሩ ሶስታቸውም ነቢዩ፣ አቡበክር፣ ዑመር፣ يفتتحون الصلاة ሶላትን ይጀምሩ ነበር፣ بالحمد لله رب العالمين በሚለው ሱራ ወይም ቁርአን ይጀምሩ ነበረ። ቢ የምትለው እቺ አመሏን አላገኘችም እዚህ ጋር ወይም ስራ አልሰራችም። ቢ ሐርፈን ጃራ ነበረች። እዚህ ጋር አሁን ቁርአኑ አያው ስለታሰበበት ሒካያ ይባላል። አያው ስለታሰበበት ጀር ማድረጉ አይጠበቅም እዚህ ጋር ማለት ነው። ተግባብተናል። ጽሁፍ ላይ ለራሱ የብቻ ነው ጽፎ ያመጣት ትታያቸዋለች። ወፊ ሪዋየቲን፣ በሌላ ዘገባ፣ ሰለይቱ መዓ አቢ በክሪን፣ ከአቡበክር ጋር ሰገድኩ፣ ወዑመራ፣ ከዑመርም ጋር፣ ወዑስማነ፣ ዑመር ዑስማን የሚለው ገይረ ሙንሰሪፍ ነውና ነው፣ ሰርፍ አይገባውም። ሊአኑ ዑመር የሚለው ሙዓደል ነው። ከዛሊክ ዑስማን የሚለው ደግሞ ወዝን አለው። ከዓለምያ ጋር ሲሆኑ፣ ከስምነት ጋር ሲሆኑ ከኢዕራብ ይታገዳሉ ማለት ነው። ማለሽ ሌላ ያገባሁባቸው መሰለኝ ሌላ ርዕስ ውስጥ። ለማንኛውም ባጭሩ ዑመር እና ዑስማን የሚለው ተንዊን የማይገባውም ከስርም አይሆንም። ጠይብ፣ ወኢላ ቢሆን ኑሮ፣ ሌላ ስም ቢሆን ኑሮ መዓ አቢ በክሪን ይሄው ገብቶበታል ተንዊን፣ አቡበክር ጋር ከስር ሆኗል። ወሙሐመዲን ወአሕመዲን ወሰዒድን እንደዚህ እንላለን። ሌላ ስም ዓረቢ ቢሆን ማለት ነው።
ወይም ደግሞ ሙዓደል ያልሆነ ዓለምያነትና ሌላ ዒለት ሌላ ምክንያት ያልከለከለው ቢሆን ለማለት ነው። ጠይብ፣ ፈለም አስመዕ አልሰማሁኝም አሉ ታዲያ አነስ፣ አሐደን አንድንም ሰው አልሰማሁ፣ ሚንሁም ከነዚህ ከሶስቶቹ ከዑመርም ከዑስማንም ከአቡበክርም የቅረኡ ቢስሚላህ ራሕማን ራሒም ቢስሚላህ የሚለውን ሲቀራ ከአንዱም አልሰማሁኝ። ጉርፈላ ወደፊት ስለሚመጣ ብዬ ነው አሁንም አልተነትነው። ሸረሁ ጋር ስንገባ እናየዋለን። ወሊ ሙስሊም፣ ሙስሊም የብቻቸው ዘገባ በዘገቡት ደግሞ ይሄ እስካሁኑ ቡኻሪም አብረው የዘገቡት ነው። ሙስሊም ደግሞ ብቻቸውን ከቡኻሪ ለየት ብለው የዘገቡት ሐዲስ ምን አለ? ሰለይቱ ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ በስተጀርባ ሰገድኩ፣ ከነቢዩ ኋላ ሰገድኩ የሚል ዘግበዋል። ማነው እንደዚህ የሚለው? ሙስሊም ናቸው ዘጋቢው። ሐዲሱን የሚያወራው ደግሞ አነስ ብን ማሊክ ነው። ከነቢዩ ኋላ ሰገድኩ፣ ወአቢ በክር ከአቡበክርም ኋላ፣ ወዑመረ ከዑመርም ኋላ፣ ወዑስማነ ከዑስማንም ኋላ ረዲየላሁ ዐንሁም፣ ሶስታቸውንም ስራቸውን አላህ ይውደድላቸውና። ታዲያሳ ከተባለ ምንድነው እዚህ የምንማረው ካልክ አዳምጠው። ፈካኑ ነበሩ፣ የስተፍቲሑነ ሶላተ ሶላትን ይከፍቱ ነበር፣ ይጀምሩ ነበር፣ ቢልሐምዱሊላህ ረቢል ዓለሚን በሱረቱል ፋቲሓ አልሐምዱሊላህ ረቢል ዓለሚን በሚለው፣ ላ የዝኩሩነ አያወሱም ነበር ቢስሚላህ ራሕማን ራሒም የሚለውን፣ ፊ አወሊ ቂራአቲን መጀመሪያው ቂራአት ላይ ሱረቱል ፋቲሓም ላይ ይሁን፣ ወላ ፊ አኺሪሃ መጨረሻዋም ላይ የሆነ፣ ማለት ፋቲሃን ጨርሰው ሌላ የቁርአን አያ ሊቀሩ ሲሉ እንደዚሁ ቢስሚላህ ራሕማን ራሒም የሚለውን አይሉም ነበር፣ አያወሱም ነበር። ታዲያ ቢስሚላህ ራሕማን ራሒም ዋጅብ ነው ወይስ ምንድን ነው ወደሚለው ስንሄድ፣ በቅድሚያ ጥቅል ሐዲሱ የሚያመላክተው አነስ ብን ማሊክ ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጋር ብዙ ጊዜ ቆይቷል፣ አብሮ ኖሯል፣ ኻዳማቸው ነው። ወከዛሊክ እርስዎ ከሞቱ በኋላ ከኹለፋኡ ራሺዲን ጋርም አብሮ ብዙ ጊዜ አሳልፈዋል። ታዲያ ምን አለ? አንዴም ቀን እንኳን ቢስሚላህ ራሕማን ራሒም የሚለውን ሲያነቡ ሰምቼ አላቅም አለ። መጀመሪያው ሱረቱል ፋቲሃም ይሁን መጨረሻው ሌላውን ቁርአን ሊያነቡ ሲሉም ይሁን እንዲያው ዝም ብሎ አልሐምዱሊላህ ረቢል ዓለሚን ሲሉ ብቻ ነው የምሰማው እንጂ ቢስሚላህ የሚለውን ሲቀሩ አልሰማም አለ። ይሄ ነው ጥቅል ሐዲሱ። ጠይብ፣ ዑለማዊ ታዲያ ይህንን ሐዲስ ምን አሉት? ሶስቶቹ ዑለማዎች ማለትም የመዝሀብ ባለቤቶች አቡ ሐኒፋ፣ ሻፊዒ፣ አሕመድ ቢስሚላህ ራሕማን ራሒም ማለት ሶላት ውስጥ እንደሚወደድ ይላሉ። ይወደዳል ወደሚለው ሄደዋል። ታዲያ ይወደዳል ማለት መሽሩዕ ነው፣ የተደነገገ ነው ለማለት እንጂ አሁን ሻፊዕያዎች ዋጅብ ነው ነው የሚሉት። ይወደዳል የሚለው ሱና ከሚለው ብትተወው የማያስቀጣ ከሚለው አይነት ሳይሆን እንደው የነቢይ ሱና ነው እንደማለት ከሆነ እሰየው። አለበለዚያ ሱናም ነው የሚሉ አሉ፣ ዋጅቡም ነው የሚሉ አሉ። የሚገርመው ግን ማሊክያዎች ቢስሚላህ ራሕማን ራሒም መባል የለበትም መሽሩዕ አይደለም ይላሉ። ጭራሽ ሶላት ስትሰግድ ቢስሚላህ አያስፈልገውም አልሐምዱሊላህ ረብል ዓለሚን ብለህ ሂድ ይላሉ። ማሊክ መረጃ ያመጡት የአነስ ሐዲስን ነው። ላ የዝኩሩነ ቢስሚላህ ራሕማን ራሒም ያለውን ፊ አወል ልቅርአት ወላ ፊ አኺሪሃ ያለው ማለት ነው። ወከዛሊክ ቢስሚላህ ራሕማን ራሒም የሚለው ኢማሙ ማሊክ መዝሀብ ጋ ስንሄድ ከቁርአን አንቀጽ ወይም ከፋቲሃዎች አንዱ አይደለችም፣ የፋቲሃ አካል አይደለችም ብለው ነው የሚያምኑት እነሱ። ተግባብተናል። ትክክለኛውና ሌሎቹ የሚያምኑት ደግሞ ቢስሚላህ ራህማን ራሂም የሚለው አየቱ ሚንሃ አንድ የቁርአን አያ ነው ብለው ነው የሚያምኑት ከፋቲሃ ውስጥ። ጠይብ፣ እሱም ራሱን የቻለ ክርክር የሚያስፈልገው ነው። አልሙሂም እነዚህ ሶስቶቹ መሽሩዕ ስለመሆኑ ምንድነው መረጃ ያመጣችሁት ቢሏችሁ፣ አረ ብዙ መረጃ አለን። ከዚያም ውስጥ አቡ ሁረይራ ረዲየላሁ አንሁ ሶላት ሲያሰግዱ አንዴ ቢስሚላህ ራህማን ራሂም የሚለውን አዳምጥ ጩኸው ቀሩት። ወለዳሊን የሚለው እስከሚደርሱ ድረስ ሶላትን ከጨረሱ በኋላ፣ አቡ ሁረይራ ሶላትን ከጨረሱ በኋላ ምን ብለዋል? إني لأشبهكم صلاة برسول الله صلى الله عليه وسلم፣ እኔ ከእናንተ ውስጥ የነቢዩን ሶላት አይነት አስመስሎ በመስገድ የተሻልኩኝ ነኝ፣ ከእናንተ የተሻለ አስመስዬ ነው የእሳቸውን ሶላት የሰገድኩትኝ አሉ። እና ቢስሚላህ ራህማን ራሂም የሚለውን እንዲያውም ጩሆ መቀራቱን ከነቢዩ ሱና አድርጎ ዘግቦታል፣ አስመስሎ ዘግቦታል። ስለዚህ ሱና ነው። ሻፊዕያዎች ይህንን ያዙና እየተጮኸም ነው የሚቀራው እስከ ማለት ደርሰዋል። ጠይብ፣ ثم اختلف الأئمة في الحكم بالجهر بها። ይጮሃል አይጮህም ታዲያ ቢስሚላህ ሲቀራ ቀስ ተብሎ ነው እንደው እየተጮኸ ነው የሚቀራው በሚለው ደግሞ ኺላፍ አምጥተዋል። ጠይብ፣ እዚህ ጋር ነቃበል መጮህ አለበት ወደሚለው ሻፊዕያ ሂደዋል። ሻፊዕያዎች ቁርአኑ ፋቲሃው ሲቀራ የሚጮህበት ከሆነ እንደነ መግሪብ፣ እንደ ዒሻ፣ እንደ ፈጅር አይነት ከሆነ ቢስሚላህም ተጩሆ መቀራት አለበት። አሁን እንግዲህ አልሐምዱሊላህ ሐዲሱ እየገባን ስንመጣ መዝሃቡን ተወት እያደረግን ሐዲሱን ስንከተል አንዳንድ ሰዎች ያልገባቸውና ያልተረዱት ስናገኝ ኢንካር ማድረግና በሌላ ነገር መፈረጅ አግባብ አይደለም ማለት ነው። ይኸው ራሱን የቻለው የኢማሙ ሻፊዒ መዝሀብ ቢስሚላህ ተጩሆ መቀራት አለብን ነው የሚለው። ተግባባ እና የሚቀራ ሰው ስናይ ይሄ ሰው ሙብተዲዕ ነው፣ ይሄ ሰው እንዲህ ነው ወደሚል እንዳንሄድ አደራ። ወሬ ስለሰማሁ ነው እኔ አንዳንድ ጀለፎች እንደዚህ ሲሉ። ጠይብ፣ وذهب إلى مشروعية الإسرار أبو حنيفة፣ በእርግጥ እሳቸው ሱና ነው የሚሉት። ወአሕመዱ፣ አሕመድና አቡ ሐኒፋ በሚስጥር ነው የሚቀራው ቢስሚላህ ብለዋል። ሻፊዕያዎችና ተከታዮቻቸው መረጃ ያመጡት የነቢዩ ሰለላሁ ዐለይሂ ወሰለም ቂርአት እንዴት ነበር ተብሎ አነስ ተጠይቀው ሳብ ሳብ እያደረጉ ነበር የሚቀሩት። ለምሳሌ ቢስሚላህ ራህማን ራሂም የሚለውን ሳብ ሳብ እያደረጉ እየቀሩ አሳዩ። ወከዛሊክ የአቡ ሁረይራም ሐዲስ ቅድም ለሻፊዕያዎች እንደ መረጃ ያመጡት መሆኑን አይተናል። ወከዛሊክ ኡሙ ሰለማ ያወራችው ሐዲስ ስለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቂርአት አቀራር ተጠይቃ ልክ ቢስሚላህ ራህማን ራሂም የሚለውን ቀርታ አሳይታለች ማለት ነው። ልክ እንደ አነስ ሐዲስ ማለት ነው። ሳብ ሳብ እያደረገች፣ ስለዚህ ከነ ቢስሚላው መቀራት አለበት ተጩሆ እንዳውም ይላሉ። የሻፊዕያው መዝሀብ ነው። ነገር ግን ሼኹ ምን አሉ? ولا يتم للشافعي بهذين الحديثين وأمثالهما الاستدلال بما ذهب إليه فيما ذهب إليه። ሻፊዕያዎች ወደ ሄዱበት አካሄድ ወይም ደግሞ ወደ አመለካከታቸው መረጃ ያመጡት ይሄ አይሆንላቸውም። ይሄ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ሶላት ላይ ያሉ የሚቀሩትን ሳይሆን አጠቃላይ ቂርአታቸውን ነው ጥያቄው። ስለዚህ መረጃ አይሆንም ለሶላት ይላል። ጠይብ፣ በሶላት ላይ ይጮሃል ማለትን አይደለም የሚያስይዘው ይላል። ሼክ ልእስላም እብን ተይሚያ ከዳረል ቁጥኒ ሰምተናል፣ ተሳቸው ተወርቶ ሰምተናል አሉ። ምን የሚል? ለም የሲሕ አን ነቢይ ሰለላሁ ዐለይሂ ወሰለም ፊል ጀህሪ ቢልበስመለቲ ሐዲስ። ከነቢዩ ሰለላሁ ዐለይሂ ወሰለም አንድም ሐዲስ የጸደቀ የለም። ትክክለኛ ሶሒህ የሆነ ሐዲስ የለም። በቢስሚላህ ይጮሁ ነበር ነብዩ ማለት። ስለዚህ በሚስጥር ነው የሚቀራ ቢስሚላህ ራህማን ራሂም የሚለው ማለት ነው። ተግባብተናል። እንግዲህ አጠር ሳደርገው ቢስሚላህ ራህማን ራሂም ዋጅብ ነው፣ ይቀራል፣ ግን በሚስጥር ነው የሚለው ነው ትክክሉና በላጩ። ከዚህ እንግዲህ ሸኽየው አቡ ሐኒፋና ኢማሙ አሕመድ ደሊል ያመጡትንም እንደዚሁ አውርደው ቃለ ደቂቁ ልዒድ እብኑ ደቂቅ ልዒድ ምን ብለዋል? ወከዛሊክ عدم الجهر ነው። والمتيقن من هذا الحديث عدم الجهر ነው፣ መጮህ የለበትም የሚለው ነው እርግጠኛው ብለዋል። እንግዲህ ሰዓቱ እንዳያልቅብኝ እዚህ ላቆመው። ይህን ይመስላል ማለት ነው። ቢስሚላህ ራህማን ራሂም ዋጅብ ነው፣ ግን በሚስጥር ነው የሚቀራው የሚለው በላጭ ነው። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።